አንደኛ ውዥንብር የነበረ ስትራቴጂ ነው ይዞ የመጣው። አንደኛ መሀል ከተማ ላይ ነው። ደስ የሚለው በሰዓቱ ሌሊትም ስለነበረ ብዙ ንጹሐንም ዜጋዎች የሚንቀሳቀሱበት አልነበረም። አቅዶ የነበረው ኢላማና ሊሰራበት ያሰበው ከፍተኛ ፕሮፓጋንዳ የነበረው ሲቪል እንዲመታ፣ ንጹሐን ዜጎች እንዲመቱና ከፍተኛ ተነሳሽነት በሌላው ማህበረሰብ ዘንድ እንዲፈጠር ነው። ይህም information ና መረጃዎች ደርሶ ነበር። ያንን ደግነቱ ከ11 ሰዓት ለ12 ሩብ ጉዳይ ጀምሮ 12 ሰዓት ከሩብ ላይ በቃ የተጧጧፈ ሆነ የመከላከልና የማጥቃት ስራዎችን ሰራን።
ሲቪል ተመታ ምን ተመታ ጭራሽ አንድም የተመታ አልነበረም። ለምን ሌሊት ነው የተጀመረው። ቀን ቢጀመር ሊሆን ይችላል። ሌሊት ተጀምሮ ከእንቅልፍ ሳይነሳ ተጀመረ። ምንም የምትነካ የለም። ራሱና ራሱ ነው የመጣው። ሲናገኝ ነበረ እኮ ጅንስ የተለያየ ነገር ነበር ስናገኝ ነበረ። ህዝባችንንም ከተለያዩ አደጋዎች ያዳንበት ሁኔታዎች ነው ነበረና ህዝብ የሚባለው ግን ውሸት ነው። ጭራሽም አልነበረም። በዕለቱም የዛ ጊዜ አልተነሳም ጭራሽ።
ከሰዓቱ ጋር አነጻጽሬም ሳሳይህ ምንም አይነት እንቅስቃሴ ሲቪል ሲያደርግበት ያልነበረ፣ ነገር ግን ያ እንደተደረገ ተደርጎ በ editing ም ይሁን በልዩ ልዩ ስርጭቶች መከላከያው ቤት ለቤት እየገባ ደበደበ፣ ገደለ፣ ጨፈጨፈ እስከ ዛሬ ድረስ አለን።
እርግጥ እኛ ቤት ላይ ነን። ቤት ነው የነበርነው፣ ተዘግተን የነበርነው፣ ተኩስ ነበረ። ከዛ በኋላ የወጣ ነው በ21 ነው።
ለምሳሌ በ20 ውጊያ ላይ መራዊ ያለ ጦር ሙሉ ለሙሉ ደምስሻለሁ የሚል አስተላልፏል። በሁለተኛ ተገልብጦ ደግሞ መራዊ ያለ ጦር የመራዊ ንጹሐን ህዝብ ጨፈጨፈ። ያን ጦር ከደመሰሰው ያን ጦር ደምስሻለሁ ካለ የትኛው ጦር የተደመሰሰ ጦር ህዝብ የሚጨፈጨፈው? አንዱ ይሄ ነው። ከአንዱ ፕሮፓጋንዳው ደምስሻለሁ እያለ እንደገና ደግሞ ጨፍጭፏል እያለ እነዚህ ነገሮች የፕሮፓጋንዳ። ሁለተኛ አሁን ይህን ኮሎኔል ገድያለሁ፣ ይህን ጀነራል ገድያለሁ፣ ይህን ያህል ጦር ደምስሻለሁ ብሎ የፕሮፓጋንዳ ቅስቀሳ ለሌላ እንደዚህ አድርጓል ተብሎ ሌላውም እንዲነሳሳ የማድረግ እኔም እኮ ገሎኛል። እኛ ከሱ የማረክናት ሲጠቀምባት የነበረ የጤና ጣቢያ አምቡላንስ ሲጠቀምባት የነበረ እሷን መኪና ማርከን አምጥተን ከመኪናዋ ጋር አቀናብሮ ክላሽም ጭምር አድርጎ ኮሎኔሉንም አምቡላንሱንም እነዚህ ክላሾችንም ማርኬያለሁ ብሎ በሚዲያ አድርጓል። ስለዚህ አንዱ ይሄ ፕሮፓጋንዳ ወሬው ነው፣ ተግባሩ ሳይሆን እያስተላለፈ ያለው ወሬው ነው። ወሬው ግን አሁን ህዝቡ እንትን ብሎታል። ህዝቡም የሚቀበለው አይደለም።
መከላከያ እኛ ባረጋገጥንበት እስከ ዛሬዋ ቀን ድረስ እየተሰራ ያለ ስራ ራሱ ሞቶ በላቡ በአጥንቱ በደሙ ይችን ሀገር ለመመለስ በጠላት እና በጣም በተሳሳተ አመለካከት ለተሰማሩ የተደራጁ ቡድኖች ያፈረሷትን ሀገር መልሶ አደራጅቶ ወደ አንድ ለማምጣት እየታገለ እየሞተ ያለ ሰራዊት ነው ያለው። ይህ ሰራዊት አሁንም እየሰራ ያለ የህዝብ ልጅ ነው። ከህዝቡ ጎን በመሆን በአንድ በኩል የህዝብ መድረኮችን አብሮ በመፍጠር እና የህዝብ ልጅ እንደሆነ የማሳየት፣ በሌላ በኩል ደግሞ ጠላትን በመዋጋት እና የሚዘረፈውን ንብረት በማስመለስ ነው ከፍተኛ ስራዎችን እየሰራ ያለ።
በጥፋት ቡድኑ በግፍ የተገደሉ የመራዊ ከተማ ነዋሪዎች ስለመኖራቸው ነው አዛዡ የሚናገሩት።
መከላከያ ህዝብ ጨፈጨፈ የሚል ያነሳል። ለምሳሌ ስማቸውን እየጠቀስኩ ነው። እሱ የጨፈጨፋቸው ዝናሽ የምትባል ባለ ሆቴል አለች ከመስተዳድር ወደዚህ። እሷን ከቤተ ክርስቲያን ጎትቶ አውጥቶ አማሪት የሚባል ቀበሌ ከዚህ 10 ኪሎ ሜትር አለ። እዛ ወስዶ ለሳምንት የሚያህል አቆይቶ አምጥቶ እዚሁ መተዳደር ጀርባ ኳስ ሜዳ ላይ ነው አንገቷን አርዶ ጥሎ የተገኘችው። አንድ በህብረተሰቡ ላይ የሚያደርሰው ጉዳት። ሁለተኛው ጉልት የምትሰራ የ18 ዓመት ልጅ ህፃን አፍኖ 300,000 ብር ካላመጣች ልጁን እንገለዋለን ሲባል ልጅቱ ጉልት ነው የምትሰራው፣ ድሃ ናት። ልጁ ከሚታረድ ልጄ ከሚሰቃይ ህዝብን ለምኜ አዋጥቼ ያን 200,000 ብር መክፈል አለብኝ የሚል ገና መዋጮ ላይ እያለች ልጁን ገደለው፣ አረደው። በሚቀጥለው እንደገና ደግሞ እናቲቱንም አረደ። እነዚህ ሶስቱ የታረዱት እዚህ ከተማ የተፈጸመ ነው። የጤና ድርጅት የሚሰራ ደሞዝ ከፍሎ ለመምጣት መንገድ ላይ አፍኖ አርዶ ሐሙሲት ላይ አርዶ ጥሎታል። ስለዚህ እነዚህ በተግባር የተፈጸሙ ናቸው።
ሳይጨምር ሳይቀንስ።
የመራዊ ከተማ በመከላከያ ሰራዊትና በአማራ የጸጥታ ኃይሎች የተቀናጀ ጥረት አሁን ላይ ሰላም ብትሆንም በከተማው የደረሱ ውድመቶች የጽንፈኛ ቡድኑን ሕዝብ ጠልነትና የሽብር ባህሪ በገሃድ የሚያሳዩ ናቸው። በቡድኑ ከወደሙት የሕዝብ መገልገያ ተቋማት መካከል አንዱ የመራዊ ከተማ አስተዳደር ፖሊስ ጽሕፈት ቤት ነው። ሕንፃው በውስጡ ከነበሩ መገልገያ መሳሪያዎችና ሰነዶች ጋር ሙሉ በሙሉ በእሳት እንዲጠፋ ተደርጓል። ሰላም ለማስከበር ይውሉ የነበሩ መኪኖችም በእሳት እንዳልነበሩ ሆነዋል።
የመጀመሪያ የነበረው እንደሚታወቀው የመንግስትን መዋቅር ሙሉ በሙሉ ማፈራረስ ነው የነበረው እሳቤ። እሱ እሳቤ ያነጣጠረው መጀመሪያ ያነጣጠረው ፖሊስ ተቋሙ ላይ ነው። ፖሊስ ተቋሙ በመጀመሪያ ገብቶ ሙሉ የሚገኘውን ንብረት በሙሉ ተዘርፏል። ይሰራ የነበሩ መኪናው ተዘርፏል። የነበሩ ተኳሽ ተዘርፈዋል። የወንጀለኛ የምርመራ ሰነዶች በሙሉ እንዳይሆኑ ሆነዋል ማለት ነው። የመጀመሪያ የነበረው ተቋሙን በዚህ መንገድ ማውደም ነው የነበረው። ሁለተኛው ዙር ሙሉ በሙሉ ተቋሙ መልሶ recover ለማድረግ ተቋሙን የፖሊስ አመራሮችና የፖሊስ አባላት check እያደረጉት ነበር። እነዛ በሚንቀሳቀሱበት ጊዜ ሙሉ በሙሉ ንብረቱን ባያችሁት መንገድ አንዳንድ ጎማቸውን እየፈቱ አንዳንዱ ነገራቸውን እያጎደሉ ያቆሟቸውን መኪና ጨምሮ በአያችሁት መንገድ ነው ሙሉ በሙሉ በእሳት የተቃጠለው ማለት ነው።
የህዝብ ንብረት ከማውደምና ነዋሪውን ከማሰቃየት ያለፈ ፋይዳ ያለው ስራ የማያውቀው ራሱን ግን እንደ አማራ ህዝብ ጠበቃ ቁጠሩኝ ሲል የሚደመጠው ጽንፈኛው ቡድን የአርሶ አደር ጠላትነቱንም በተጨባጭ ያረጋገጠ ነው። ለዚህም አርሶ አደሩ ድጋፍ የሚያገኝበት የሜጫ ወረዳ ግብርናና ገጠር ልማት ዋና ጽሕፈት ቤት ውድመት ከደረሰባቸው ተቋማት መካከል አንዱ አስረጂ መሆኑ ይጠቀሳል።
ከመኪና እስከ ዘር ድረስ ያለው የሀብት ክምችት ያለው ትልቅ ወረዳ ነው። እሱንም በምታዩት መንገድ መኪናውም ተወስዷል፣ ሞተሮቹ ተወስደዋል፣ ሌሎች ተሰባብረው ወድቀዋል፣ ጣራው ተነቅሏል፣ ሰነዶቹ የሉ፣ በር የለም፣ ወንበር የለም፣ ጠረጴዛ የለም፣ ሸልፍ የለም፣ እጥር ቆርቆሮ ድረስ አይቀርም ተነቅሎ የተወሰደውና በዚህ መንገድ ሙሉ በሙሉ አገልግሎት እንዳይሰጥ ህብረተሰቡን ኤክስቴንሽን ስራ የግብርና ኤክስቴንሽን ስራ እንዳንሰራ ተደርጎ ሽባ እንዲሆን ተደርጎ የወደመ ተቋም ነው ማለት ነው።
በተለይም የኛ የከንቲባ ጽሕፈት ቤት ያሉባቸው አካባቢዎቹ ሙሉ በሙሉ ውድመት የገጠማቸው ናቸው። ያኔ በግጭቱ በልውውጡ ሰዓት አስቀድመውም ጭምር ሌላኛውን ኃይል ሌላኛውን አጥፊ የሆነውን ኃይልም ጭምር አሰማርተው በዛ ልክ ውድመት እንዲካሄድበት ያደረጉበት አግባብ አለ። ከዛ በኋላ በተለያየም ጊዜም ጭምር በተደጋጋሚ የቀሩ ሀብቶችንም የሚዘረፉም ካሉ የመዝረፍ፣ የተሰባበሩም የጠፉም ካለ እነሱንም ጨምሮ ጨርሶ የማጥፋት፣ በጥቅሉ የመንግስት መዋቅር እንዳይጠነክርና መልሶ እግር እንዳይተክል ወደ አገልግሎቱ እንዳይመለስ ለማድረግ ነው ሰፊ ስራ የተሰራ።
በመራዊ ከተማ የሚገኘውና ለበርካታ የአካባቢው ነዋሪዎች ቋሚና ጊዜያዊ የስራ ዕድሎችን የፈጠረው ይህ ፋብሪካም ከቡድኑ የጥፋት በትር አላመለጠም።
ይሄ ፋብሪካ ያው 6 ሄክታር መሬት ላይ ያረፈ ፋብሪካ ነው። ይሄ ፋብሪካ ያው የ13,000 የሚጠጉ እማወራና አባወራ የሚገለገሉበት ምርታቸውን በማምረት እየተገለገሉበት ያሉ ፋብሪካ ነው። የእነዚህ ሰዎች ብቻ ሳይሆን ጣና ፍሎራን ጨምሮ ጣና ፍሎራን በኪራይ እዚህ ይገለገል ነበር። የጃቢ ጣናንና የቡሬ ዙሪያ ወረዳዎች ሁሉ የአቮካዶ ምርት ኤክስፖርት ያደርጉበት የነበረ፣ የዚህ አካባቢ ብቻ ሳይሆን እነሱ ሁሉ ይገለገሉበት የነበረ ፋብሪካ ነው ማለት ነው። እንግዲህ ፋብሪካው ማሽኑና ህንፃው ብቻ 120 ሚሊዮን ብር ውድመት ደርሶበታል። ይህ ውድመት የደረሰበት ያው ከጽንፈኛው ግርግር በጽንፈኛው አማካኝነት የደረሰ ውድመት ነው ማለት ነው። ፋብሪካው እንደምታዩት ተነቅሎ የተወሰደ ነው ማሽኑ ማለት ነው። ሌላው የውስጥ ማቴሪያሎቹ ጄኔሬተሩን ጨምሮ ሌሎች ከማሸጊያ ጨምሮ ያሉት እስከ 10 ሚሊዮን የሚጠጉ የውስጥ ቁሳቁሶቹ አሁንም በዚህ ቡድን ተወስደዋል ማለት ነው።
መራዊ አንጻራዊ ሰላሟን ብታገኝም የከተማዋ ታዳጊዎች ግን ከያዝነው 2016 ዓ.ም ወርሃ መስከረም ጀምሮ ወደ ትምህርት ገበታቸው ለመመለስ አልታደሉም። ለአብነትም በከተማው የሚገኘው የኮሎኔል ታደሰ ሙሉነህ ፈንቴ መታሰቢያ ሁለተኛ ደረጃ ትምህርት ቤት ያለው አጠቃላይ የግቢውና የመማሪያ ክፍሎች ድባብ ይህንን እውነታ ያረጋግጣል።
በዚህ ዓመት በ2016 ዓመተ ምህረት ምንም አይነት ምዝገባም ሆነ የትምህርት ሂደት አልነበረም። በ2015 ዓመተ ምህረት ያለውን ነገር ሙሉ ጨርሰን ካርድም ሰጥተን የ12ኛ ክፍል ተማሪዎችን ማስፈትነን በዛው እንደተዘጋ በነበረው የጸጥታ ሁኔታ ምዝገባ ሳናደርግ ትምህርት ሳናስጀምር እንዳል ተማሪው እንደተበተነ መምህሩም በየሄደበት በየአቅጣጫው እንደተበተነ የቀረበት ሁኔታ ነው ያለ። ምንም የተጀመረ ትምህርት የለም በዚህ በ2016 ዓመተ ምህረት።
ትምህርት ከዚህ ከጎጃም ቀጠናዎች መካከል ምንም አይነት የትምህርት እንቅስቃሴ ያልተጀመረበት አካባቢ የኛ የመራዊና አካባቢዋ ነው። ትምህርት ለመጀመር ከፍተኛ የሆነ ሙከራ አድርገን ነበር። ጠላት ያው ዓላማው ማሸበር ስለሆነ በተደራጀ መልክ የመንግስት ተግባሮች እንዲከናወኑ አይፈልግም። ትምህርት ለማስጀመር ከፍተኛ የሆነ ጥረት አድርገን ነበር። ማህበረሰቡ እንዲጀመር ህፃኖቹ ትምህርት ላይ እንዲውሉ ይፈልጋል። ግን የሚያደናቅፉት ነገር ሁሉ ጊዜ ይገጥሙታልና በከፍተኛ የሆነ ስጋት በመፍጠር ህፃኖች ወደ ቤት የሚሄዱ ከሆነ ተቋም ላይ ፍንዳታ እናስኬዳለን፣ ሌሎች ነገሮችም ይከሰታሉ በሚል ሌላ የፍርሃት ስሜት ውስጥ እንዲገባ ከዕለት ከዕለት ስራ እየሰራበት ቀጠለ። ይህንን ታሳቢ በማድረግ ማህበረሰቡም ያው ከዛሬ ነገ ትምህርት ሳይጀመር እስካሁን የቆየበት አግባብ አለ። ትምህርት አልተጀመረም እስካሁን።
የተለያዩ ችግሮች ገጥሞናል። ትምህርት ላይ ያው ለማስጀመር ሙከራ አድርገናል፣ አስጀምረናል። ነገር ግን ትምህርት ቤቶች ላይ አልፎ አልፎ በሚደረግ ትንኮሳ በተለይ ቦምብ የመወርወር የመጣል ችግር በየአካባቢው ያለ በመሆኑ ምክንያት ወላጆቹም አምነው ወደ ትምህርት ቤት ህጻናትን የመላክ ፍላጎታቸው በጣም እየቀነሰ ያለ በመሆኑ ቀጣይ አጠናክረን ማህበረሰቡን አወያይተን ማህበረሰቡ የሰላሙ ባለቤት እንዲሆን በማድረግ የምናስጀምረው ይሆናል ማለት ነው።
ጽንፈኛው ቡድን ዓላማና ግብ የሌለው ጥቃት በመፈጸም በአማራ ሕዝብ ሕይወት ላይ እያደረሰ ያለው ግፍና በደል እንዲሁም በአርሶ አደሩ መጠቀሚያና በከተማው ሕዝብ የመገልገያ ንብረቶች ላይ ያደረሰው ውድመት በሕዝቡና በተጨባጭ አስረጂዎች እንዲህ የተረጋገጠና ፀሐይ የሞቀው እውነት ሆኖ ሳለ አንዳንድ የውስጥና የውጭ ሚዲያ አካላት ሙያዊ ስነ ምግባርን በጣሰና እውነትን በካደ መልኩ የሐሰት ዘገባ አሰራጭተዋል።
መከላከያ ለህዝብ ደህንነት፣ ለህዝብ ሰላም ዋጋ ሲከፍል እና የህዝቡ ሰላም እንዲጠበቅ፣ ማህበረሰቡ ወጥቶ በሰላም እንዲገባ፣ ስራዎቹንም በአግባቡ እንዲሰራ፣ ቤተሰቡንም ራሱንም እንዲደጉም ለማስቻል ሌት ተቀን እየሰራ ያለ ሰራዊት እንጂ የተለያዩ አካላት እንደሚገልጹት የግል